ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንደ ሁልጊዜውም ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬም challenge ኣችን ቀጥሏል። Challenge ኣችን ይዘን መተናል ማለት ነው። Challenge ኡን ባታቋርጡ ደስ ይለኛል። ከኔ ጋር እየሆናችሁ እየሰራችሁ ለጸጉራችሁ ለውጥ ማምጣት ትችላላችሁ። ያው color ኡም ሁሉም ነገሮች እየተቀየሩ እንደሆነ እንግዲህ ብዙዎች እየነገሩኝ ነው፣ ጓደኞቼም ቤተሰብም ማለት ነው። ስለዚህ እናንተም ደግሞ ተጠቃሚ ብትሆኑ ደስ ይለኛል። በተለይ color ኡ ነጭ ለሆነባችሁ ማለት ነው። ጸጉራችሁ አንዳንድ ጊዜ በተፈጥሮ ቢጫም ነጭም የሚሆንባችሁ ሰዎች አሉና እንደዛ ከሆነባችሁ ብትጠቀሙት ብዬ እመክራለሁ ማለት ነው። እንደምታዩት ነው እንግዲህ እኔ ጸጉር color ኡ ቁመቱን ተውትና color ኡ ማለት ነው። ጸጉር በእንክብካቤ ያድጋል፣ ግልጽ ነው፣ የማይካድ ነገር ማለት ነው። ብዛቱም ይስተካከላል ብዬ ተስፋ አደርጋለሁ። እንግዲህ ያው እኔ ብዙ ጊዜ ሁለትዮሽ ነው የምሰራው ጸጉሬን። እንደምታዩት እንግዲህ color ኡም እንደዚህ እያማረበት ይገኛል ማለት ነው። ቤተሰቦች እንግዲህ ቪዲዮውን እንዳይረዝምባችሁ ውህዱን ሰርተን እንመለሳለን። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ስትቆዩ ግን like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለእናንተ ባይጠቅማችሁ እንኳን ለእኔ ስለሚጠቅመኝ ቤተሰብ መሆን አትርሱ ማለት ነው። ወደ ውህዱ እንሄዳለን።
ቤተሰቦች እንግዲህ እዚህ ጋር እንደምታዩት ቀረፋ እንትን ቅርንፉድ፣ ቀረፋና ቅርንፉድ ይምታትብኛል፣ ይቅርታ። በነገራችን ላይ ሚስማር ወይም ቅርንፉድ የሚባለው ሩዝ እና ውሃችንን ነው አንድ ላይ ቀላቅለን ወደ መጣጃ ስቶፋችን ወይንም ደግሞ ሲሊንደራችን ወዳለን እሳት ላይ የምናስቀምጠው ማለት ነው። ይሄን እናንተ ቀረፋውን ከቅርንፉዱን ከፈለጋችሁ እንትን ማለት ትችላላችሁ፣ በውሃው የተቀቀለውን ማለት ነው ያዘጋጀነውን። በመጨረሻ ደግሞ እንደምታዩት እንግዲህ እንደዚህ በስሎ ወጥቷል ማለት ነው። ቪዲዮ እንዳይረዝምባችሁ ማለት ነው። እዚህ ጋር ደግሞ ሬቱን ጨምር ያለው ፈቅፍቄ ማለት ነው። ሬትና ኮኮናት ነው። ኮኮናቱን የምትጨምሩት መጨረሻ ላይ ነው። አሁን ግን ይሄንን ሬቱንና ሩዙን በማሽን አንድ ላይ ትፈጭታላችሁ ማለት ነው። ፈቅፍቄ ውሃውን ማለት የሩዝ ውሃ ምንድን ነው የሬቱን ውሃውን ክፍል ማለት ነው ታዩታላችሁ። ከላይ እንደዚህ ስፍፍ ማለት ነው። እሱን ነው ያደረኩበት። ይኸው እንደዚህ በደንብ ግፍፍ አድርጌ ማለት ነው። ከዛ ወደ መቀባት እንሄዳለን። አብራችሁን ቆዩ።
ቤተሰቦች እንግዲህ እንደምታዩት ውህዳችን ሰርተን ተመልሰናል። አንዳንዴ ይቀጥናል። ቢቀጥን ወደ ውስጥ የመግባቱ ኃይሉ የሰፋ ነው፣ ግን ምናልባት ለእንትን ይወርድባቸዋል ምናምን ብዙ ጊዜ ልብስ ያበላሻል ማለት ነው። እስኪ ፎጣ ነገር እንጠቀማለን ማለት ነው። ቢያንስ የለበስነው ከሚቆሽሽ ይሄኛውን ጣል አድርገን ወደዛው መጠቀም እንችላለን ማለት ነው። እንትን ላለሁኝ። እስከምገዛ ሻማ ነገር እንደዚህ አድርገን እንቀባለን ማለት ነው። ትኩስ ሲሆን እንትን ይላል። በጣም ስላቀዘቀዝኩት ኮኮናቱን በደንብ እንትን አላለውም፣ ግን ያው በእጃችሁና እላያችሁ ላይ ሲያርፍ ትኩሳቱ ምናምን እንትን ይለዋል ማለት ነው። እንግዲህ እንደምታዩት ነው። ቀጭንም ቢሆን ከመሀል ነው ሁሌ የሚጀምረው እኔ። ቀጭን ሲሆን ጥልቅ ይላል። የሚቀር ሩዝ ምናምን ይኖራል ፀጉራችሁ ላይ፣ ምንም ችግር የለውም። በሚዶ የሚወጣ ነገር ነው። ውሃና ሚዶ አድርጋችሁ ማለት ነው። ይሄን ቢያንስ እኔ ለ3 ወር ተጠቅሜ ለውጡን ውጤቱን አይቼ ነው ሌላ መቀየር የምፈልገው። እናንተም ተጠቀሙት። ያው ቪዲዮ ሲደጋገምባችሁ አንድ አይነት ነው የምታሳዩ ምናምን እንዳትሉኝ ማለት ነው። ለራሴ የምጠቀመው ነው ለእናንተ ማሳያችሁ ማለት ነው። ዛሬው እንትን ነበረ። ያው ብዙ የሚወርድ ነገር ሊኖረው ይችላል እንደነገርኳቸው። መሬት ይንጠባጠባል። እንደዚህ አድርጋችሁ ማሳጅ ታደርጉታላችሁ ማለት ነው። በደንብ ማሳጅ አድርጋችሁ በጣም የሚቀዘቅዘው። ማሽኑ በደንብ አልፈጨውም። አይገርማችሁ፣ power የለም ብዙም እንትን አይል ነበር። ሁሉንም እንደዚህ እያደረጋችሁ በጭንቅላታችሁ ቅል ይሄ በሚዶ የሚወጣ ነገር ነው። አትጨናነቁ። ስትልጉት ውሃ በውሃ እንትን ስትሉት ጥፍት የሚል ነገር ነው ማለት ነው። እንደምታዩት እንግዲህ ከለሩ ነው እውነት፣ በተለይ ከለሩ ድምቅ እያለ ነው። በቃ ፀጉሬ ድምቅ መሳሳቱ ምኑም ይስተካከላል ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በስደት ያላችሁትን ሁሉ ወደ ሀገራችሁ በሰላም እንዲመልሳችሁ የፈጣሪ ፍቃድ ይሁን እያልኩኝ ለዛሬ ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።